የማንወደደውን የወደደን፣ ጠላቶቹ ሆነን ሳለን፣ አመፀኞች ሆነን ሳለን፣ ክፉዎች ሆነን ሳለን በልጁ ሞት ምን አለን? ታረቀን፣ አዳነን። የእግዚአብሔር ልጆች፣ ፍቅር ሰሐቦ ለወልድ ኃያል መንበሮ። ይሄንን ፍቅር ማብራራት አይቻልም፣ መግለጥ አይቻልም፣ መተርጎም አይቻልም። የደረቀውን ተስፋ ታለመልማለህ፣ የተቆረጠውን ትቀጥላለህ። ጌታ ሆይ እኔም ከሰው ተፈጥሬ ያለ ሰው እኖራለሁ፣ እንከራተታለሁ። ቀን ጨልሞብኛል፣ ሰማይ ተደፍቶብኛል፣ ግራ ገብቶኛል። ማድረው በምድረ በዳ እየተቅበዘበዝኩ ነው፣ እንቅልፍ የለኝም። ሰው እኔን ባየ ቁጥር ይሮጣል፣ ይጠቋቆምብኛል። ጌታ ሆይ አንተ ግን ከወደድክ ልታነጻኝ ትችላለህ። የማንወደደውን የወደደን፣ ጠላቶቹ ሆነን ሳለን፣ አመፀኞች ሆነን ሳለን፣ ክፉዎች ሆነን ሳለን በልጁ ሞት ምን አለን? ታረቀን፣ አዳነን። የእግዚአብሔር ልጆች፣ ፍቅር ሰሐቦ ለወልድ ኃያል መንበሮ። ይሄንን ፍቅር ማብራራት አይቻልም፣ መግለጥ አይቻልም፣ መተርጎም አይቻልም። ኃያል ወልድን ከዙፋኑ ሳበው፣ እስከ ሞትም አደረሰው። በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩና የተወደዱ ክቡር አባታችን መልአከ አርያም ቆሞስ አባ ኃይለ ማርያም፣ የዚህ ጥንታዊ ታሪካዊና አንጋፋ ካቴድራል ዋና አስተዳዳሪና የመንጋው ጠባቂ፣ ክቡር ወንድማችን መላከመዊ በቃሉ ያለው የዚህ ታላቅ ካቴድራል ዋና ጸሐፊ፣ ክቡር ወንድማችን ልሳነ ክርስቶስ መምህር ጳውሎስ መልክዓ ሥላሴ የዚህ ታላቅ ካቴድራል የስብከተ ወንጌል ክፍል ዋና ኃላፊ፣ መምህራነ ወንጌል፣ አዕይንተ እግዚአብሔር ካህናት፣ ወንድሞችም ዲያቆናት፣ የእግዚአብሔር ልጆች፣ የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ፣ ሕፃናትም ጭምር በወደደን ባፈቀረን በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? በሰላም ያሳደረን ይመስገን። ጨለማውን ገፎ ይሄንን ብርሃን የሰጠን ማን ነው? ኃጢአታችንን በደላችንን ተመልክቶ ሳያጠፋን ይችን ዕለት ይችን ሰዓት ባርኮ ቀድሶ የሰጠን ማን ይመስገን። ክብርና ምስጋና ለኃያሉ ሁሉን ለሚችለው ስጋውን ቆርሶ ደሙን አፍሶ ላዳነን አምላክ ስሙ ለዘላለም የተመሰገነ ይሁን። ይክበርልን፣ ይመስገንልን። የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ስም ከፍ ያለና የተመሰገነ ይሁን። እንኳን አደረሳችሁ። ክብር ምስጋና ለአምላክ ይሁን። ለዛሬ ያደረሰን አምላክ ስሙ የተመሰገነ ይሁን። ይህ ቀን ያዘኑ የሚጽናኑበት ይሁን። የወደቁ የሚነሱበት ይሁን። የተሰበሩ የሚጠገኑበት ይሁን። በጎን የምንሰማበት፣ በጎን የምንናገርበት፣ በጎን የምንሰራበት ቀን ይሁን። እግዚአብሔር የተመሰገነ ይሁን። በእውነት ያው ያለው ሁኔታ ርዕስ ዘርግቶ ለማስተማር ብዙም አይመችም። ብዙዎቻችሁ ቆማችኋል። ነገር ግን ቅዳሴ መካከል ሲቀደስ የሰማነውን ቃል መነሻ አድርገን ጥቂት ቃል እንማማራለን። ማንም ያስተምረን? ማን የሚመክረን? እግዚአብሔር ሁላችንም ይምከረን። ታላቁ ሊቅ ዮሐንስ አፈወርቅ ፍቅር ሰሐቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት ይላል። ፍቅር ኃያል ወልድን ከዙፋኑ ሳበው እስከ ሞትም አደረሰው ይላል።
ይህንን ቃል እስኪ ሁላችሁም አንደበታችሁ ለሰው እንዲሰማ በማድረግ እንድትመሰክሩ በእግዚአብሔር ፍቅር ሆኜ እጠይቃችኋለሁ። ፍቅር በሉ። ፍቅር ኃያል ወልድን ከዙፋኑ ሳበው። ምን አለው? ሳበው፣ እስከ ሞትም አደረሰው። እስከ ምን አደረሰው? እስከ ሞት አደረሰው። እግዚአብሔር አምላክ ቃለ ሕይወት ያሰማችሁ። በእውነት የእግዚአብሔርን ቃል መስማት በራሱ ረፍት ነው፣ መባረክ ነው። በዚህ ማለዳ ሐዘን የሚያስረሳውን ድምፁን መስማት ራሱ የእግዚአብሔር ቃል፣ የእግዚአብሔር ልጆች፣ የምንቆርጠው ጮማ ነው፣ የምንጋተው ወይን ነው፣ የምንጎርሰው ፍትፍት ነው። ቅድም በቅዳሴው ላይ እንደሰማችሁት ራሱ ዮሐንስ አፈወርቅ የእግዚአብሔርን ቃል እንደ ምግብ ቆጥሮ ሰናይ ለክሙ፣ ሰናይ ለክሙ፣ ሰናይ ለክሙ ኦ አባግዕ እመርዔቱ ለክርስቶስ በላዕክሙ ወጸገብክሙ ሰተይክሙ ወረወይክሙ እያሉ ነበር። በጎ ነገር ተደረገላችሁ፣ በጎ ነገር ተደረገላችሁ፣ በጎ ነገር ተደረገላችሁ፣ በልታችሁ ጠገባችሁ አለ። በልታችሁ ምን አላችሁ? ጠገባችሁ። የማንን ቃል? ክብር ምስጋና ለአምላካችን ይሁን። ቃሉ ራሱ የምንቆርጠው ጮማ ስለሆነ የእግዚአብሔር ቃል እረፍት ነው። የእግዚአብሔር ቃል መጽናኛ ነው። እግዚአብሔር ሲናገር ያዘነው ይጽናናል። እግዚአብሔር ሲናገር ሙቱ ሕያው ይሆናል። እግዚአብሔር ሲናገር ጨለማው ይገፈፋል። ታዲያ ዮሐንስ አፈወርቅ ምን አለ? በልታችሁ ጠገባችሁ፣ ጠጥታችሁም ደግሞ ምን አላችሁ? ረካችሁ። የእግዚአብሔር ቃል እርካታ ነው። ከረካን ደግሞ የማያስጠማን የዚህ ዓለም ውሃ፣ የዚህ ዓለም ወይን እየጠጣ ነው እንጠማለን። ምግቡ እየበላ ነው ይርበናል። ብዙዎች እየበሉ ይርባቸዋል። በልተው ያልጠገቡ፣ ለብሰው ያልደመቁ ብዙዎች የእግዚአብሔር ልጆች፣ አግኝተው ያልረኩ፣ ፎቅ ቤት ውስጥ እየኖሩ፣ ጥሩ መኪና እየነዱ ሰላም የሌላቸው፣ ደስታ የሌላቸው አሉ። እርካታ እግዚአብሔር ነው። እርካታ ማን ነው? እግዚአብሔር ነው። የእግዚአብሔር ልጆች፣ ጠጥታችሁ ረካችሁ። የእሱ ቃል ብቻ ነው የሚያረካ፣ ሌላ እርካታ የለም። ስለዚህ ዮሐንስ አፈወርቅ ቅዳሴውን ሲዘጋ በልታችሁ ጠገባችሁ፣ ጠጥታችሁ ረካችሁ፣ በሰላም ወደ የቤታችሁ ግቡ እያሉ ነበር። ታዲያ ዮሐንስ አፈወርቅ በዚህ በቅዳሴው በቁጥር 53 ላይ ፍቅር አለ ኃያል ወልድን ከዙፋኑ ሳበው። ከዙፋኑ የሳበው ምንድን ነው? ፍቅር። ይሄንን ፍቅር መተርጎም በሰው ቋንቋ አይቻልም። የእግዚአብሔር ልጆች፣ ይሄንን ፍቅር ማብራራት፣ ይሄንን ፍቅር መግለጽ አይቻልም። የኛ ቋንቋ ደካማ ነው። የኛ አንደበት አይችለውም የእግዚአብሔርን ፍቅር መግለጽ። ከአእምሮ በላይ ነው። ከመረዳት በላይ ነው። ራሱ ዮሐንስ አፈወርቅ ስለ ክርስቶስ ሕማም፣ ስለ ክርስቶስ መከራ ብዙ ይናገራል። እሱ እንኳን እንዲህ አለ፣ አይ አፍ ወአይ ከናፍር ወአይ ልሳን ዘይትናገር ሕማማቲሁ ለወልድ አለ። የወልድን አለ መከራውን፣ ሕማሙን፣ ስቃዩን መናገር የሚችል ምን አይነት አንደበት ነው? ምን አይነት ከንፈር ነው? ምን አይነት ልሳን ነው አለ። እሱ እንኳን አልቻለውም። ምን አይነት አንደበት ይገልጸዋል? ምን አይነት ከንፈር ይናገረዋል? ምን አይነት ልሳን ይገልጸዋል? ምን አይነት ቋንቋ የክርስቶስን ፍቅር መናገር ይቻለዋል? የእግዚአብሔር ልጆች፣ ሲናገር የኃያል ወልድን የፍቅሩን፣ የሕማማቱን፣ የሞቱን፣ የግርፋቱን ነገር መናገር እሱ በተነገረ ጊዜ ልብ ይመታል፣ ነፍስ ትንቀጠቀጣለች፣ ትርዳለች፣ ትጨነቃለች ያሉ መጽሐፍ ላይ ተጽፎ የምናገኘው የእግዚአብሔር ልጆች፣ አባቶቻችን በተገለጠላቸው ልክ እኛም ደግሞ መስማት በምንችለው ልክ ነው የተነገረን። የእግዚአብሔር ፍቅር ከአእምሮ በላይ ነው።
ከመረዳት በላይ ነው። ከቋንቋ በላይ ነው። ፍቅር ኃያል ወልድን ከምን ሳበው? ከዙፋኑ። የት ነው የእሱ ዙፋን? ርቀቱ ምን ያህል ነው? ሰማይ ከምድር ምን ያህል እንደሚርቅ፣ ፀሐይ ከምድር ምን ያህል እንደምትርቅ፣ ከዋክብቱ ሌሎቹም ፕላኔት ምን ያህል ከምድር እንደሚርቁ በዘርፉ ያጠኑ ሊቃውንት ነግረውናል። የኔና የእናንተ አምላክ ግን የዙፋኑ ርቀት፣ በእኛና በእግዚአብሔር መካከል ያለውን ርቀት ማን ነው ማሰብ የሚችል? ማን ነው መናገር የሚችል? የእግዚአብሔር ልጆች፣ ርቀቱ ምን ያህል ነው በእኛና በእግዚአብሔር መካከል? ግን ፍቅር ኃያል ወልድን ከየት ሳበው አለ? ከዙፋኑ ሳበው። የሳበው ፍቅራችን አይደለም፣ በጎነታችን አይደለም፣ ጽድቃችን አይደለም፣ ቅድስናችን አይደለም። የእግዚአብሔር ልጆች፣ የሳበው የራሱ ፍቅር ነው። ያውም እኛን የማንወደደውን የማንፈለገውን በኃጢአት ምክንያት ጠላቶቹ ሆነን ሳለን ነው ፍቅሩ አገብሮት የወረደው። ጳውሎስ እንዲህ ይላል፣ ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ ይላል። ጠላቶቹ ሳለን በልጁ ሞት ታረቀን ይላል። እስኪ ይህንን ቃል ሁላችሁም በሉ። ጠላቶቹ ሳለን በሉ። ምኖቹ ሆነን ሳለን? በልጁ ሞት ታረቀን። በማን ሞት ታረቀን? በልጁ ሞት። ክብር ምስጋና ለአምላካችን ይሁን። የወደደን ያፈቀረን፣ የማንወደደውን የወደደን፣ ጠላቶቹ ሆነን ሳለን፣ አመፀኞች ሆነን ሳለን፣ ክፉዎች ሆነን ሳለን በልጁ ሞት ምን አለን? ታረቀን፣ አዳነን። የእግዚአብሔር ልጆች፣ ፍቅር ሰሐቦ ለወልድ ኃያል እመንበሩ። ይሄንን ፍቅር ማብራራት አይቻልም፣ መግለጥ አይቻልም፣ መተርጎም አይቻልም። ይሄንን ፍቅር በጆሮ ሰምቶም ማገናዘብ አይቻልም። የእግዚአብሔር ልጆች፣ ይሄን ያለው አይ አፍ ወአይ ልሳን ወአይ ከናፍር ዘይትናገር። ምን አይነት አንደበት ነው የሚችለው? ምን አይነት ከንፈር ነው? ምን አይነት ልሳን ነው? አንችለውም። የእግዚአብሔር ልጆች፣ በቅዳሴው መሃል ይሄንን ያለው ከፍ ብሎ ከዚህ ከቁጥር 53 ከፍ ብሎ ስታዩት ኦ ትዕግስት ዘመጠነዝ ትዕግስት ይላል። ይሄ ትዕግስት እንዴት ያለ ትዕግስት ነው! እንዴት ያለ ትዕግስት ነው! ፈጣሪ በፍጡሩ እጅ ሲቀጠቀጥ፣ ራስ ራሱን ሲቀጠቀጥ፣ ገመድ በአንገቱ አግብተው ሲጎትቱት፣ ጀርባው እስኪተለተል ሲገርፉት፣ በዛ በብርሃን ፊቱ ምራቅ ሲተፉበት ዝም ማለት እንዴት ያለ ፍቅር ነው! የእግዚአብሔር ልጆች፣ እንዴት አይነት ትዕግስት ነው! ይሄንን ነው ኦ ትዕግስት ዘመጠነዝ ትዕግስት አለ ታላቁ ሊቅ ያዕቆብ ዘስሩግ። እንዲህ ይላል፣ ጨካኙ ክፉ የሰው ልጅ የብርሃን ፊቱን በመቃ ራስ ራሱን ሲቀጠቅጡት መላእክት ደነገጡ፣ መላእክት ተጨነቁ ይላል። እንዴት የብርሃን ፊቱን አምላክን ይህን ዓለም ወዶ የመጣውን ጌታ እንዴት ክፉዎች ራስ ራሱን ይቀጠቅጡታል ብለው ደነገጡ። ምራቅ ሲተፉበት ደነገጡ። በኋላ ያዕቆብ ዘስሩግ ሲቀጥል ይህ ሁሉ የሆነው አለ በኃጢአቱ ምክንያት ምራቅ ሊተፋበት ሊቀጠቀጥ በሚገባው በሰው ልጅ ፋንታ ነው አለ። በማን ፋንታ ነው? በማን ፋንታ ነው? በእኛ ፋንታ። ክብር ምስጋና ለአምላካችን ይሁን። ይኸውላችሁ እኛን ለማክበር እሱ ተዋረደ።
ለእኛ የሕይወት ውሃ ሊያጠጣን እሱ ተጠማ። ስጋውን ቆረሰልን፣ ደሙን አፈሰሰልን። በኃጢአታችን በበደላችን ምክንያት ሊተፋብን ሲገባን እኛ ልንታሰር ሲገባን እሱ ታሰረና እኛን ከኃጢአት ማሰሪያ ፈታን፣ ከሞት ማሰሪያ ፈታን። ክብር ምስጋና ለአምላካችን ይሁን። በእኛ ምክንያት እሱ ምራቅ እንኳን ሰው ፊት መሬት ላይ ሲተፉት ያስነውራል። የእግዚአብሔር ልጆች፣ ምራቅ የመጨረሻ ጥላቻችንን የመጨረሻ መማረራችንን የምንገልጽበት መንገድ ነው። በአይሁዳውያን ስርዓት ደግሞ እጅግ የከፋ ነገር ነው። ያ እርኩስ የሆነውን ምራቅ ሲተፉበት ስለኔና ስለእናንተ ሲል ታግሷል። ያ አዳምን የፈጠረው እጅ በቀኖት ችንካር ሲቸነከር ዝም ብሏል። ይሄንን ነው ኦ አእዳው እለ ለሃኳሁ ለአዳም ተቀነዋ በቅንዋተ መስቀል ይላል። አዳምን የፈጠሩ አዳምን ያበጃጁ እጆች ወየው በቀኖት ችንካር ተቸነከሩ ይላል። አዳምን ምን ያሉ የፈጠሩ ያበጁ እነዛ የበረከት እጆቹ፣ የፈውስ እጆቹ፣ የምህረት እጆቹ በቀኖት ችንካር ይኸውላችሁ፣ ይሄ ሙሽራችን ምድራዊ ሙሽራ በእጁ ላይ ቀለበት ያደርጋል፣ በአንገቱ ላይ bracelet ያደርጋል፣ ለወገቡ ቀበቶ ይታጠቃል፣ ውድ የሆነ ጫማ ይጫማል፣ ሱፍ ለብሶ ሐር ይደርባል፣ ካባ ይደርባል። የኔና የእናንተ ሙሽራ የቀራንዮው ሙሽራ ግን ለእጁ ለጣቱ ቀለበት አይደለም ችንካር ነው ያረፈበት። ለወገቡ ቀበቶ አይደለም ጦር ነው የተሰካበት። ለብዙዎች በራራበት ልቦ ጦር ነው የተሰካበት። የእግዚአብሔር ልጆች፣ በዛ በብርሃን ራሱ ለወዳጆቹ የብርሃን አክሊል ያጎናጸፈ ያቀዳጀ አምላክ ለእኔና ለእናንተ ሲል የሾህ አክሊል ያቀዳጁት። በጭንቅላቱ ገብቶ በላንቃው ነው የወጣው ሾሁ። በጭንቅላቱ ገብቶ ልቡን ነው የቀደደው። ይሄንን ነው ኦ አርምሞት ዘመጠነ ዘአርምሞት ይላል። ይሄን ያህል ዝምታ እንዴት ያለ ዝምታ ነው! ንጹሕ መሆኑ እየታመነ ያለ ወንጀሉ ኃጢአት የሌለበት ጻድቅ፣ ጠማማነት የሌለበት ቅን፣ ኃጢአት የሌለበት ጻድቅ፣ እርኩሰት የሌለበት ቅዱስ ሆኖ ሳለ ያለ ስሙ ስም ሲሰጠው፣ ሲሰደብ፣ ሲጎተት ዝም ምን ያለው ስለኔና ስለእናንተ። እኔና እናንተ ዛሬ እንድንመሰክርለት፣ ማዳኑ እንድናወራለት፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ እርገቱ እንድናወራ እሱ ዝም አለ በመስቀል ላይ። እንዴት ያለ ዝምታ ነው! በግራ የተሰቀለው ወንበዴ አንተ አምላክ ከሆንክ ራስህን አድን እኛንም አድን እያለ ሲሰድበው ክብር ይግባው ለጌታ። ዝም ነው ያለው፣ አንዳች መልስ አልመለሰለትም። በዛች ቀን በዕለተ ዓርብ ሁሉ ሲሰድበው፣ ሁሉ ምራቁን ሲተፋበት፣ ሁሉ ሲያሽሟጥጥበት አንዳች አልተናገረም። አሁን እኛ ብንሆን የእግዚአብሔር ልጆች ምን እንደምንል፣ ያለ ኃጢአቴ ነው፣ ያለ በደሌ ነው፣ በግፍ ነው የተሰቀልኩት፣ በግፍ ነው እንዲሆንኩት እንል ነበር። እሱ ግን ዝም ነው ያለው። ኦ አርምሞት ዘመጠነ ዘአርምሞት፣ አንዳች የተናገረው ነገር የለም። ኦ ሂሮት ዘመጠነ ዘሄሮት እንዳለ ይሄን ያህል ቸርነት እንዴት ያለ ቸርነት ነው! ይሄ ምን ብላችሁ ትገልጹታላችሁ? ሰው የእጁን ይሰጥ ይሆናል፣ እሱ ግን የሰጠን ራሱን ነው። ክብር ለአምላካችን ይሁን። ራሱን ነው የሰጠን። ኦ ፍቅር ዘመጠነ ዝፍቅር፣ እንዲህ ያለ ፍቅር እንዴት ያለ ፍቅር ነው እንዳለ የመጨረሻው ፍቅር መጥወተ ርእስ ነው። ራስን መስጠት ይሉታል። ራስን ምን ማለት መስጠት። ስጋውን ነው የቆረሰልን፣ ደሙን ነው ያፈሰሰልን፣ የመጨረሻውን ፍቅር ነው የገለጸልን። ይሄን ፍቅር ምን ብላችሁ ትገልጹታላችሁ? የእግዚአብሔር ልጆች፣ የዛሬዋን ዕለት ስናስብ፣ መድኃኔ ዓለምን ስናስብ እያንዳንዳችን በምድር ላይ የእግዚአብሔር ልጆች እናንተ ብቻ ብትሆኑ፣ አንተ ብቻ ብትሆን ኖሮ፣ አንቺ ብቻ ብትሆኝ ኖሮ ለአንቺ የተሰቀለው፣ ለአንተ ነው የተሰቀለው፣ ለእኔ ነው የተሰቀለው፣ ለእኔ ለኃጢአተኛው፣ ለእኔ ለበደለኛው እንዲሁ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድ ልጁን በመስጠት ዓለሙን እንዲሁ ወዶታል ነው የሚለው። እንዴት ወዶታል? እንዲሁ እንዲሁ በባዶ የሚያስወድድ ነገር አንዳች ነገር ሳይኖረን፣ መልካምነት ሳይኖረን፣ ንጽህና ሳይኖረን፣ ቅድስና ሳይኖረን እሱን ሳንፈልገው ነው የፈለገን፣ ሳንወደው ነው የወደደን፣ ሳናፈቅረው ነው ያፈቀረን። ጠፍተን ሳለን በኃጢአት በበደል ምክንያት ጠላቶች ሆነን ሳለን ነው የፈለገን እግዚአብሔር ነው የወደደን። የፍቅሩ መጠን ደግሞ ልክ የለውም፣ መጠን የለውም፣ ዳር ድንበር የለውም። እህቴ በኃጢአት ምክንያት ምናልባት አይምሮሽ ይጨነቅ ይሆናል፣ አንገትሽን ደፍተሽ ይሆናል። ግን ይወድሻል፣ ይፈልግሻል። ወንድሜ ይወድሃል፣ ይፈልጋል። የቱንም ያህል በድለ ይሆናል፣ ኃጢአት ሰርተ ይሆናል፣ ዘሙተ ሊሆን ይችላል፣ ቀምተ ሊሆን፣ ነፍስ ገድለ ሊሆን ይችላል፣ ጠንቋይ ቤት ሄደ ሊሆን ይችላል፣ መትታ አስመትተ ሊሆን ይችላል፣ ምንም አርጋችሁ ሊሆን ይችላል፣ ምንም በድለን ሊሆን ይችላል። ማን ይወደናል? ክብር ምስጋና ለአምላካችን ይሁን። ይወደናል። እኛ ራሳችንን ከምንወደው ይልቅ እሱ የሚወደን ይበልጣል። የእግዚአብሔር ልጆች፣ ሰዎች እኛን ከሚወዱን ይልቅ እሱ ይወደናል። ሰዎች ሲገፉን ይደግፈናል። ሰዎች ሲጠሉን እሱ ይወደናል። ሰዎች መድረሻ ሲያሳጡን እሱ መድረሻ ይሆነናል። ይኸውላችሁ ዛሬ ቸግሯችሁ ሊሆን ይችላል፣ ታማችሁ ሊሆን ይችላል፣ ግራ ገብቷችሁ ሊሆን ይችላል፣ ቀን ጨልሞባችሁ ሊሆን ይችላል፣ ሰማይ ተደፍቶባችሁ ምድር ከርታችሁ ልትሆን ትችላለች። ይሄ ግን ስለማይወዳችሁ አይደለም፣ ስለማይፈልጋችሁ አይደለም፣ ስለዘነጋችሁ አይደለም። የዛሬ ችግራችሁ የነገ አይደለም። የዛሬ ውድቀት የነገ አይደለም። የዛሬ በሽታ የነገ አይደለም። እንደው ዝም ያላችሁ እግዚአብሔር ረሳችሁ መስሏችሁ ሊሆን ይችላል። አይረሳም። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 49 ላይ እንዲህ ይላል፣ ጽዮን ግን እግዚአብሔር ትቶኛል ጌታም ረስቶኛል ትላለች አለ። ጽዮን እግዚአብሔር ትቶኛል ጌታም ረስቶኛል። በውኑ ይላል ሴት ከማህፀኗ የወጣውን እስከማትራራ ድረስ ልትረሳው ትችላለችን ይላል። እናቶች ልጆቻችሁን ትረሳላችሁ? በምጥ የወለዳችኋቸውን ልጆች 9 ወር በሆዳችሁ ተሸክማችሁ በጭንቅ የወለዳችኋቸው ልጆች ትረሳላችሁ? እናት ልጇን ሳትበላ እያበላች፣ ሳትጠጣ እያጠጣች፣ ሳትለብስ እያለበሰች በመከራ ታሳድጋለች። እና አለ ኢሳይያስ በውኖ ሴት ከማህፀኗ የወጣውን እስከማትራራ ድረስ ትረሳለች? እናት ልጇን መውደድ ነው እንጂ መጥላት አትችልም። ይሄ እግዚአብሔር በጸጋ የሰጠን ለእናቶች በጸጋ የሰጣቸው ፍቅር ነው። አባት ልጁን መጥላት አይችልም። እናት ከብዙ ልጆች መካከል የልጇ ጩኸት ይሰማታል። የልጇ ረሃብ ረሃቡ ነው። የልጇ በሽታ በሽታዋ ነው።
የልጇ ውድቀት ውድቀቷ ነው። እናት አርጅታም ቢሆን ልጇ ሸምግሎም ቢሆን ስለ ልጇ ታስባለች። እናት ናታ። በስለት የተለያየችው ልጇን ትረሳ ዘንድ አትችልም። ግን መጽሐፉ ምናልባት ትረሳ ይሆናል ይላል። ለምን? ይሄ ከእግዚአብሔር የተሰጣት ፍቅር ስለሆነ። ሰው ዛሬ ቢወድ ነገ ይጠላል። ሰው ዛሬ ቢያከብር ነገ ያዋርዳል። ሰው ዛሬ ቢስም ነገ ይነክሳል። ሰው ዛሬ ቢቀርብ ነገ ያርቃል። የወደደውን እስኪጠላ ጀንበር አትጠልቅበትም። ምናልባት አለ ኢሳይያስ፣ እናት አዎ ልጇን ልትረሳ ትችላለች፣ ልትዘነጋ ትችላለች። እኔ ግን አልረሳሽም፣ በእጄ መዳፍ ቀርጬሻለሁ አለ። ክብር ምስጋና ለአምላክ ይሁን። በምኔ መዳፍ አለ? በእጄ መዳፍ። እያንዳንዳችንን በምኑ መዳፍ ነው የቀረጸን? ክብር ለአምላካችን ይሁን። በእጁ መዳፍ የቀረጸን ይኸውላችሁ። እጅ ላይ ያለ ቁስል ይረሳል? የእግዚአብሔር ልጆች ይረሳል? እናቶች አሁን ገበያ ሄደው አንዳንዴ እገዛለሁ ብለው ያሰቡትን ሳይገዙ ሲቀሩ ሌላ ጊዜ ደግሞ ሲሄዱ እንዳይረሱ እጃቸው ላይ ምን ያደርጋሉ? ክር ነገር ያስራሉ አይደል? እኛም ልንረሳ የማንፈልገውን እጃችን ላይ እንጽፋለን። እግዚአብሔር እኔና እናንተ ላይረሳን ነው የወደደን። ክብር ምስጋና ይሁን። ላይጠላን፣ ላያዋርደን ያከበረን። በእጄ መዳፍ ምን ብዬሻለሁ? ቀርጬሻለሁ። ይኸው የዛሬ ችግራችሁ የነገ አይደለም። ዛሬ አንገታችንን ደፍተን ይሆናል። ጓዳችን ውስጥ ጉድለት ሊኖር ይችላል። ይኸውላችሁ ዛሬ በቤተ ክርስቲያንም እንዲነበብ የተፈቀደውን ወንጌል ብታነቡት የማቴዎስ ወንጌል ምዕራፍ 1 ምዕራፍ 8 ከቁጥር 1 ጀምሮ ነው የተነበበው። አንቡት። እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት በአይሁዳውያን አንድ ለምጽ የወጣበት ሰው ከተገኘ ከማህበረሰቡ ይገለላል፣ ከማህበረሰቡ ይርቃል። ሀብት ሊኖረው ይችላል፣ ስልጣን ሊኖረው ይችላል፣ ልጆች ሊኖሩት ይችላሉ። ከማህበረሰቡ ይለያል። ማቅ ይለብሳል። አመድ ነስንሶ ገና ሰው በሩቁ ሲያይ እርኩስ እርኩስ እያለ የመጣራት ግዴታ አለበት። ትንፋሹ ሰውን ያረክሳል፣ ሰውን ይበክላል ስለሚባል ከሰው መራቅ አለበት። ይኸውላችሁ ለምጽ የኃጢአት ውጤት ነው ተብሎ ነበር በብሉይ ኪዳን የሚታመነው። ታዲያ ይሄ ለምጻም ከተራራ በወረደ ጊዜ ይላል። እንግዲህ አስቦት፣ ይሄ ለምጻም ከሰው መቅረብ አይችልም። ትንፋሹ ሰው ይበክላል። ያየ የገዛ ሚስቱ የምትወደው ለምጽ ሲወጣበት ትጠለዋለች። የገዛ ልጆቹ ስልጣን ቢኖረው ቤት ቢኖረው መንዝና ጉዳይ አይደለም። ከዛ በኋላ በቃ ለምጻም ነው ተብሎ ይፈረድበታል። ካህኑ ጋር ይቀርባል። ይሄ ሰውዬ ለምጽ ወጥቶበታል ይባልና በቃ ኃጢአተኛ ነው፣ በደለኛ ነው፣ እግዚአብሔር ረግሞታል፣ እግዚአብሔር ተቆጥቶታል፣ እግዚአብሔር አዝኖበታል ይባልና ከሰው አይቀርብም። የእግዚአብሔር ልጆች አሁን እኔና እናንተ ዕለት ዕለት በምንሰራው ኃጢአት ለምጽ ቢወጣብን ኖሮ እዚህ ቅዱስ ስፍራ መገኘት እንችል ነበር? ወደዚህ ቦታ መግባት እንችል ነበር? የሸፈነልን ማን ነው? የሰወረልን ማን ነው? ሰዋሪ ከባታ ያበሳ። ክብር ምስጋና ለአምላካችን ይሁን። አያችሁ፣ በማሰብ የሰራ ነው አለ፣ በመናገር የሰራ ነው አለ፣ በማድረግ የሰራ ነው ኃጢአት አለ። እንዳልበደሉ ልጆቹ አድርጎ እንዳላጠፋን አድርጎ ባጠፋን ሰዓት ሳያጠፋ በበደልን ሰዓት ሳይገልን፣ ያውም የሚገርማችሁ አሁን እንደ ኢትዮጵያውያን ሆነን ስናስበው አሁን ከምንሰራው ኃጢአት ከምንሰራው ግፍ የተነሳ ለእኛ ዝናብ ሳይሆን እሳት እኮ ነበር የሚገባን። እሳት ዘንቦ እኮ ያጠፋን ነበር። እግዚአብሔር በቂ ምክንያት አለው። እሳት ዘንቦ ያጠፋን ነበር። ሰማይና ምድር ተጨፍልቃ እንዲህ ተጋጥማ ያጠፋን ነበር። ያልጠፋ ነው ግን ከማን ቸርነት የተነሳ ነው? ክብር ለአምላካችን ይሁን። ያልጠፋ ነው፣ ያልተጠፋፋ ነው፣ ያልተገዳደል ነው፣ ደም ያልተፋሰስ ነው። ከማን ቸርነት የተነሳ ነው? ከእግዚአብሔር ቸርነት የተነሳ ነው። ይኸውላችሁ የእያንዳንዳችን ኃጢአት ግንባራችን ላይ ቢጽፈው የት እንደርስ ነበር? የት እንገባ ነበር? ግን እንዳለበደልን አድርጎ ከባቴ አበሳ ስለሆነ ሽፍን አድርጎ እንደ ቅዱሳኑ እንደ መላእክቱ ይኸው በዚህ በኖህ መርከብ በተመሰለችዋ ቤተ ክርስቲያን፣ እቺ የኖህ መርከብ ይኸውላችሁ፣ ኖህ መርከብ የገቡ ሁሉ ምን ብለዋል? ድነዋል፣ ተርፈዋል፣ ከሞት ድነዋል፣ ከጥፋት አምልጠዋል። እኛም አሁን ያለነው በኖህ መርከብ የተመሰለች ቤተ ክርስቲያን ውስጥ ነው ያለነው። ኖህ መርከብ የገቡ ሁሉ እንደተረፉ እዚህ በሆናችሁ ቁጥር የምትድኑበት መርከብ ውስጥ እንዳላችሁ ራሳችሁን ቁጠሩ። ከሞት የምታመልጡበት ቦታ እዚህ ነው። ድምፁን በመስማት፣ ንስሐ በመግባት፣ በመቁረብ ከሞት የምናመልጠው የት ነው? እዚህ ብቻ ነው። የእግዚአብሔር ልጆች፣ የቱንም ያህል ኃጢአት ሰርታችሁ ይሆናል። ከቤተ ክርስቲያን አትቅሩ፣ ከቅዳሴው አትቅሩ፣ ከወንጌሉ አትቅሩ። ይኸው ሰይጣን መጀመሪያ ኃጢአት ያሰራል። ከዛ በኋላ አሁን ሄደህ ምን ልታረግ ነው ይልሃል። አንተ እኮ ኃጢአተኛ ነህ፣ አንተ እኮ በድለሃል፣ ዘሙተሃል፣ ሰርቀሃል፣ እንዲህ አድርገሻል እያለ ድምፅ በሌለው መሳሪያ ተስፋ ያስቆርጥሻል። እህቴ፣ ምንም ሰርተሽ ሊሆን ይችላል። ከእግዚአብሔር ቤት አትቅሩ። ከእግዚአብሔር ፍቅር በላይ የሆነ ኃጢአት የለም። አለ እንዴ? የለም። ትልቁ ኃጢአት እግዚአብሔር ይቅር አይለኝም ማለት ነው። ማን ይቅር አይለኝም ማለት ነው? እግዚአብሔር። ትልቁ ኃጢአት ነው። እና ይኸውላችሁ ይሄ ለምጻም የገዛ ሚስቱ የገዛ ልጆቹ አይቀርቡትም። በዚህ ሰዓት ሰው ማየት አይችልም። ሰው ማግኘት አይችልም። የኔና የእናንተ አምላክን ግን ዝናውን ሰማ፣ አዳኝነቱን ሰማ፣ መሐሪነቱን ሰማ። ማንንም እንደማይንቅ፣ ማንንም እንደማይጠላ፣ ማንንም እንደማያመናጭቅ ሰማ። እየፈራ እየተርበተበተ ወደዚህ አምላክ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ አለው። ይሄ ለምጻም ጌታ ሆይ አምላክ ሆይ ማዳንህን ሰምቻለሁ። አንተ ሰው አትንቅም፣ አንተ ሰው አትጠላም፣ አንተ ደም ሲፈሳት የነበረችዋን ሴት ለምን ነካሽ ሳትል፣ ሳታመናጭቃት፣ ሳትገላምጣት በነፃ የልብስህን ጫፍ ብቻ ስለነካች ተፈውሳለች። አመስግኑታ። ክብር ይግባው ለአምላካችን። ጌታ ሆይ አንተ ሙቱን ታነሳለህ፣ ጎባጣውን ታቀናለህ፣ የደረቀውን ተስፋ ታለመልማለህ፣ የተቆረጠውን ትቀጥላለህ። ጌታ ሆይ እኔም ከሰው ተፈጥሬ ያለ ሰው እኖራለሁ፣ እንከራተታለሁ። ቀን ጨልሞብኛል፣ ሰማይ ተደፍቶብኛል፣ ግራ ገብቶኛል። ማድረው በምድረ በዳ እየተቅበዘበዝኩ ነው፣ እንቅልፍ የለኝም። ሰው እኔን ባየ ቁጥር ይሮጣል፣ ይጠቋቆምብኛል። ጌታ ሆይ አንተ ግን ከወደድክ ልታነጻኝ ትችላለህ። ይኸውላችሁ እሱ ማዳን ፍላጎቱ ነው። እኛን ማንጻት፣ ከኃጢአት ማንጻት፣ ከበደል ማንጻት፣ ከወደቅንበት ማንሳት ስለፈለገ ነው። ፍቅር ኃያል ወልድን ከምን ሳበው ነው ያለው? ከዙፋኑ የሳበው ለዚህ ከዙፋኑ ሊያነጻን ነው። ይሄን የረከሰውን ዓለም ሊቀድሰው ነው። የቆሸሸውን ዓለም በደሙ ሊያጥበው ነው የወረደው። ብትወድ ግን ልታነጻኝ ትችላለህ አለው። የኔና የእናንተ አምላክ በዛን ዘመን አንድን ለምጽ የያዘውን ሰው መቅረብ መዳሰስ እንደማይቻል ያውቃል። ኃጢአት እንደሆነ ያውቃል። በማህበረሰቡ ዘንድ ምን ሊያስከትል እንደሚችል ያውቃል። በቃሉ ብቻ መፈወስ እንደሚችል ያውቃል። እሱ ግን ይኸውላችሁ ሳይጸየፈው ሳይንቀው ዳሰሰው፣ ወዲያውም ከለምጹ ነጻ ይላል። ክብር ለአምላካችን ይሁን። ይኸውላችሁ በቃሉ እኮ ማንጻት ይችላል። ዝቅ ብሎ የመቶ አለቃውን ልጅ በቃሉ ነው ያዳነው። ይሄኛውንም ለምጻም በቃሉ ማንጻት ይችል ነበር። የእኔና የእናንተ አምላክ ግን እንደማይንቀን፣ የረከሱትን ኃጢአተኞችን እንደማይጸየፍ ለማስረዳት ምን አለው ይላል? ዳሰሰው፣ ወዲያውም ከለምጹ ምን አለ? ነጻ ይላል። ክብር ለአምላካችን ይሁንልን። ይኸውላችሁ ከተራራ በወረደ ጊዜ ነው የሚለው። ተራራ ዙፋኑ ነው። ከዙፋን መውረዱን ለማሳየት ነው። ለምጻም የተባለው አዳም ነው። እጁን ዘርግቶ ዳሰሰው የሚለው በመስቀል ላይ እጁን ዘርግቶ መሰቀሉን ነው። እኔና እናንተን እጁን ዘርግቶ ተሰቀለልን። ቀኝና ግራውን ዘርግቶ ሕዝብና አሕዛብን ራሱ መስዋዕት ሆኖ፣ ራሱ መስዋዕት አቅራቢ ሆኖ፣ ራሱ መስዋዕት ተቀባይ ሆኖ እኛን ከራሱ ጋር አስታርቆናል። ክብርና ምስጋና ለአምላካችን ይሁን። ራሱ መስዋዕት ሆኖ፣ ራሱ መስዋዕት ራሱ ሆኖ፣ ራሱ መስዋዕት ተቀባይ ሆኖ፣ ይሄ ፍቅር ከአይምሮ በላይ ነው። ከኛ የሚጠበቀው ንስሐ መግባት ነው፣ መለወጥ ነው፣ መቀየር ነው። ስላደረገልኝ ሁሉ ለእግዚአብሔር ምን እከፍለዋለሁ እንዳለ ልበ አምላክ ዳዊት። ስለማይነገር ስጦታው ማን ይመስገን? እግዚአብሔር ይመስገን። የእግዚአብሔር ልጆች በቃ ይሄ ነው ፍቅር። ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። ፍቅር ኃያል ወልድን ከምን ሳበው? ከዙፋኑ ሳበው። እስከ ሞት ምን አደረሰው? እስከ ሞት አደረሰው። በቃ እህቴ፣ እስከ ሞት ድረስ የወደደሽ አምላክ አለ። አምላክሽ በሰራሽው ኃጢአት አይጠላሽም፣ አይዘነጋሽም፣ እሱ አያወራብሽም። ሰው እያወራብን የተሸማቀቅን ኖር ይሆናል። ሰው እያወራብን አንገት የደፋን ሰዎች ኖር ይሆናል። የእሱ ፍቅር ግን ከምንም በላይ ነው። ሰዎች ካወሩብን ከችግራችን በላይ፣ ከኃጢአታችን በላይ፣ ከበደላችን በላይ ነው። ምንም ሰርታችሁ ሊሆን ይችላል። ምንም አጥፍታችሁ ሊሆን ይችላል። ከክርስቶስ በላይ ግን ኃጢአት የለም። ትልቁ ኃጢአት እግዚአብሔር ይቅር አይለኝም ማለት ነው። ይቆየን። እግዚአብሔር ይባርካቸው።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። መንግሥተ ሰማያት ያውርስልን። በጸጋ በዕድሜ በጤና ይጠብቅልን።
ከወንድማችን ከሊቀ ዲያቆናት ከናሁሰናይ ጋር አንድ ዝማሬ እግዚአብሔርን እናመሰግንና በመቀጠል ከወንድማችን አማኑኤል ጋር እልል ብለን መድኃኔዓለምን አመስግነን ጉባኤያችንን እናጠናቅቃለን።
ቀና ብለናል በክብር አንገቱን ደፍቶ በፍቅር ስለኛ ብዙ ሆኖልን የብርሃን አክሊል ደፋልን። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። ንጹሕ ደሙ ያዳነን ከወደቅንበት ያነሳን። አመስግኑ። ንጹሕ ደሙ ያዳነን ከወደቅንበት። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። አመስግኑ ከፍ አድርጋችሁ። እርቃኑን ሆኖ ሸለመን እየደከመ አቆመን። እርሱ በመስቀል ሲሞት እኛም ተጻፍን በሕይወት። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ዘምሩ። በንጹሕ ደሙ ያዳነን ከወደቅንበት። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። አመስግኑ፣ ዘምሩለት።
እስከ ሺህ ትውልድ ይምራል፣ ፍቅር ነውና ይራራል። አይዝልም የእርሱ ትከሻ፣ መጨረሻ ነው መድረሻ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። ንጹሕ ደሙ ያዳነ ከወደቅንበት ያነሳ፣ በንጹሕ ደሙ ያዳነ ከወደቅንበት ያነሳ። ዘምሩ። ውለታ እንዘምራለን ለጌታ። አመስግኑት። በደም ያጌጠ ልብስ አለው፣ ከአማልክት ማንም አይመስለው። ሁሉ ማዳኑን ይስማ፣ ነግሷል በጽዮን ከተማ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። በንጹሕ ደሙ ያዳነ ከወደቅንበት ያነሳ፣ በንጹሕ ደሙ ያዳነ ከወደቅንበት ያነሳ። አመስግኑ። እሱ ነው የእርሱ ውለታ፣ እንዘምራለን ለጌታ። በንጹሕ ደሙ ያዳነ፣ ዘምሩ። ያነሳ፣ በንጹሕ ደሙ ያዳነ ከወደቅንበት ያነሳ፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ።
ጎብኝቶኛል እየደጋገመ፣ ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር። አንደበት የሚያወጣ የምስጋናን ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ያጨበጨባችሁ እልል እያላችሁ አመስግኑ። ዛሬም ጎብኝቶኛል እየደጋገመ በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋራ ልዘምር አብሬ። እርሱን ሳመሰግን ሜልኮል ብትስቅብኝ ለጌታዬ ክብር እዘምራለሁ። አንደበት የሚያወጣ የምስጋናን ቅኔ የአምላኬን ማዳን አይቻለሁ ባይኔ። ያጨበጨባችሁ አመስግኑ። ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አስፈሪው ነበልባል እሳቱ ቢነድም ለጣዖት እንድሰግድ ነገሥታት ቢያውጁ ሁሉም ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋናን ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ እየደጋገመ አስፈሪው ነበልባል እሳቱ ቢነድም ለጣዖት እንድሰግድ ነገሥታት ቢያውጁ ሁሉም ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋናን ቅኔ የአምላኬን ማዳን አይቻለሁ። ፀሐይን ያቆመ ዛሬም ጎብኝቶኛል።